እንደምናችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር እናመሰግናለን። የዕብራውያን መልእክት ምዕራፍ 12 ቁጥር 28 አነበዋለሁ። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርንም ደስ እያሰኘን የምናመልክበትን ጸጋ እንያዝ። ርዕሳችን ከዚሁ ከመልእክቱ የሚወጣ ነው። የማይናወጥ መንግስትን እንደሚቀበል ያላለቀ አረፍተ ነገር ነው ወይም ርዕስ ነው እና ስብከቱ ነው የሚሞላው። እንግዲህ dot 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 ማድረግ ትችላላችሁ። የማይናወጥ መንግስት እንደሚቀበል እና ምናልባት ከ17 ወይም ከ18 ዓመት በፊት አንድ ሰው ይናገር ነበረ። ልክ እንዲህ አይነት ስብሰባ የአገልጋዮች ስብሰባ ላይ ነው። ሲናገር እንዲህ አለ። እኔ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ የተቀበልኩት በ15 ዓመቴ ነው እና ቅድም እንደጸለይ ነው ነካኝ፣ ተለወጥኩ፣ መንፈሱን አፈሰሰብኝ፣ ጸጋ ሰጠኝ፣ ማገልገል ጀመርኩ እና ከዛ በፊት ያልነበረ አይነት ደስታና መፍለቅለቅ ማገልገል እና የሚጣፍጥ ህይወት ውስጥ ገባው እና እማራለሁ፣ ሰራለሁ፣ አገለግላለሁ። አንድ ነገር አሰብኩ አለ። አንድ ነገር አሰብኩ። ያሰብኩት ምንድን ነው? እኔ ገና በወጉ እንኳን ወጣት ያልሆንኩ የ18 የ15 ዓመት ወጣት ጌታ እንዲህ ከነካኝ ከፊት ያለው ዘመን ታየኝ አለ። በቃ ተንጣሎ በዚህ ህይወት የምኖርበት እሱን የማገለግልበት ረጅም ዘመን ከፊቴ ተንጣሎ ታየኝ አለ። አሁን እዚህ ቆሜ የምነግራችሁ እኔ የ55 ዓመት ከጎልማሳነት ሻገር ያልኩ ወደ ሽምግልና እየተጠጋው ነኝ አለ። ስንት ዓመት ማለት ነው? በዚህ ህይወት ስንት ዓመት አልፏል? 40 ዓመት። እና እግዚአብሔር በረዳኝ መጠን አገልግያለሁ። አዎ። ህይወቴን ጠብቄያለሁ። አዎ። እግዚአብሔር እንደው ምን ያህል ደስ እንዳለው ባላቅም በቤቱ እንደሚገባ ለመኖር ጥሬያለሁ። እንደው ስሙን ብጠራ የምታውቁ ሰው ነው ይሄንን ያለው። አሁን እንደ 15 ዓመቱ ጊዜ አላወራም አለ። እንዴት እንደማገለግል ሰፊ ዘመን ምናምን አይደለም ምለው፣ አሁን እንዴት እንደምጠቀልለው ነው የሚያሳስበኛል። እና በጣም የገረመኝ ነገር በህይወቴ አንዳንድ ነገር ይቀር የለ እናንተ ጋር፣ እኔ ጋር ቅርት ያለው ነገር ለካ ሁሉ ነገር አጭር ነው። እሱ ብቻ አይደለም፣ ለካ ቋሚ ነገር የለም። እሱ ብቻ አይደለም፣ ለካ የሚጸና የሚባል ነገር የለም። ብርቱ የሚባል ነገር የለም። በዓለማችን ላይ ከጥንት ጀምሮ በጣም ታላላቅ መንግስታቶች ተነስተዋል። መጽሐፍ ቅዱሳችን በጥቂቱ የነገረን እንኳን የምናጠናው የምናስተምራቸው የነገስታት ታሪኮችንን በደንብ ይነግሩናልና በጣም የሚገራርሙ አገዛዞች፣ የሚገራርሙ ነገስታቶች፣ የሚገራርሙ እሳቤዎች ይነሱና በሌላ አዲስ እሳቤ ይፈርሳሉ፣ ይወድቃሉ። ዓለም እንዲህ ነው የቀጠለችው። ዓለም ከተፈጠረ ጀምሮ ጸንቶ የቆመ የመራ አገዛዝም አመራርም መንግስታትም የለም። ይነሳሉ፣ በሌሎች ይዋጣሉ። አሶር ተነሳ ጥቂት ጊዜ፣ ከዛ በማ ተዋጠ? ባቢሎን መጣና ዋጠው። ባቢሎን ደግሞ ተነሳ ጥቂት ጊዜ፣ ከዛ ደግሞ ሁለት መንግስታት መጡና ዋጡ። እንዲህ እያለ እንዲህ እያለ ነው የቀጠለው። የተጻፈልን እንኳን ይህን ያሳየናል። በጣም ትልቅ መስሎ የሚታየው ነገር ለካ በጣም ትንሽ ነው። በጣም የቆመ የሚመስለው ነገር ለካ ወዳቂ ነው። እችን ዓለም በደንብ አትኩራችሁ ካያችሁ አስደናቂ የሚባሉ ነገሮች በሙሉ በአጭር ጊዜ የማይረቡ ሆነዋል። በተለይ አሁን ዘመኑ በጣም ስለፈጠነ አዲስ የተባለው ነገር በማግስቱ አሮጌ ይሆናል። የሚገርም ግኝት የተባለው ነገር ነገ በሌላ ግኝት ይዋጥና ይፈርሳል። የዛሬዎቹ ኃያላን አሁን ሰሞኑን በደንብ ዜና እንደምንሰማ ተስፋ አደርጋለሁ። አንዳንዶቹ በጣም ትግል ላይ ነው ያሉት አይደል? ስም አልጠቅስም። ትግል ላይ ነው ያሉትና የመውደቅና ያለመውደቅ ግብ ግብ ውስጥ ነው ያሉት እና ዘና ብለው የኖሩ ሁሉ ሳይታሰብ ሌሎች ኃያላን በቀሉባቸው። እድሜ ከሰጠን አወዳደቃቸውን ጭምርና ይሆናል። ማይወድቅ የለም፣ ጸንቶ የሚቆም የለም፣ ምንም የለም። ግን አንድ መንግስት አለ። ክብር ለጌታ ይሁን። አንድ መንግስት አለ። ስጋት የሌለበት አንድ መንግስት አለ። በነገራችን ላይ ቁጥር 28 በብዙ ማስጠንቀቂያዎች መካከል ብልጭ ያለ ተስፋ ነው። አንብቡት። ከኋላ ጀምሮ ስታነቡት መዓት አስደንጋጭ ማስጠንቀቂያዎች፣ ቁጥር 29 ስታነቡት እግዚአብሔር ማለት ሌላ ስሙ እሳት ነው። ያው ምን አይነት እሳት? የሚባላ እሳት። በዚህ መሃል ግን በእሳት ውስጥ እሳት በሆነ አምላክ በሚባላ አምላክ ፊት መቆም የሚችል አለ። ለሱ ደግሞ እየተዘጋጀለት አለ። እሱ የእግዚአብሔር መንግስት ይባላል። የእግዚአብሔር መንግስት ብቻ አይደለም፣ የማይናወጥ መንግስት ይባላል። ስለዚህ አንድ ቀን ይህ ግዙፍ ሰማይ፣ ይህ ግዙፍ ምድር፣ ይህ ግዙፍ ዓለማት ጥቅልል ብሎ እንደ ላስቲክ ይጨማተራል፣ ያልፋል። ሌላ ዓለም ይመጣል፣ ሌላ ሀገር ይመጣል። ስለዚህ ተስፋ አለን። እሱ ባይኖር እዚህ አንኖርም ነበር። ግን እሱ በደንብ እንዲገባ ነው መማር ያለብን። በዚህ ጊዜ ቶሎ ቶሎ አንድ ሶስት ነገር ነው መናገር ፈልገው። በዛ ውስጥ የማነሳቸው ሀሳቦች ይኖራሉ። ምናልባት ሰባኪ እዛም እዚህም ብረግጥ ከዚህ አጥር አልወጣም ማለት ነው። የመጀመሪያው አጠቃላይ ስለ ዕብራውያን መልእክት አጭር ነገር ልናገር። ሌላኛው የእግዚአብሔር መንግስት ማለት ምን ማለት ነው፣ ስለ እግዚአብሔር መንግስት ምንነትና እኛ እንዴት ነው መኖር ያለብን የሚል አጭር ነገር እንከፋፈላለን። እና የመጀመሪያው የዕብራውያን መልእክት ዳራ እንደምታውቁት 66ቱ መጽሐፍ የራሳቸው የሆነ ታሪክ አላቸው፣ የራሳቸውን አጻጻፍ አላቸው እና ደግሞ የጻፏቸው ሰዎችም ማንነት የተንጸባረቀባቸው ናቸው። እና የዕብራውያን መጽሐፍ እንደ ሌሎቹ እንደ አንዳንዶቹ መጽሐፍ ብዙ አይነገርለትም። የእግዚአብሔርን ቃል የምናስተምር ብዙ ጊዜ አንድ ቃል የምንጠቀም የዕብራውያን ጸሐፊ ነው የምንለው። ኤፌሶን ብንል ጳውሎስ በኤፌሶን እንደተናገረው ነው የምንለው። ዕብራውያን ጋር ሲደረስ ግን ብዙ ልዩነት ስላለ የዕብራውያን ጸሐፊ ማን እንደሆነ አይታወቅም። ግምት ግን አለ። ጳውሎስ ሊሆን ይችላል፣ አጵሎስ ሊሆን ይችላል፣ በርናባስ በዛን ጊዜ ትንሽ የታዩ shine ያደረጉ ስለነበሩ ምናልባት እነሱ ሊሆኑ ይችላሉ። ተደራሲያኖቹ ግን ይታወቃሉ። ምክንያቱም መልእክቱ እንዴት እንደተጻፈ፣ መልእክቱ ለማን እንደተጻፈ ምናልባት ብሉይ ኪዳንን የሚያውቁ አማኞች የአይሁድ ክርስቲያኖች መሆናቸው ብቻ ሳይሆን በጊዜው በነበረ በተለያየ ምክንያት ወደ ኋላ የማፈግፈግ ችግር የክህደት ፈተና ውስጥ የገቡበት ስለነበረ እና ወደ ኋላ በጣም እየተነዱ ነው። ስታዩ የማስጠንቀቂያው አንዱ መልእክት ተዉ አያዋጣም ነው የሚለው። ከ5 እስከ 7 የሚሆን የማስጠንቀቂያ ጥቅሶች በእነዚህ 13 ምዕራፍ ውስጥ ታገኛላችሁ። እና አንዳንዶቹ ምናልባት ሁለቱም ዓለም ያማራቸው ማለት ጌታም ያማራቸው በጌታም መኖር የሚፈልጉ እሱ ብቻ አይደለም፣ ደግሞ ያኛውንም ዓለም ደግሞ የሚፈልጉ እሱ ብቻ አይደለም፣ የአሮጌውንም ትምህርት አዲሱ ትምህርት ውስጥ ቀላቅለው መኖር የሚፈልጉ ልክ እንደ ገላትያ ሰዎች ማለት በዘመኑ ነበረ ክርስቶስንም እየጠራ ግን አዲስ ትምህርት የመሰረቱ አንዳንድ ቡድኖች ነበሩና የዛ ምሳሌ ጭምር የተንጸባረቀበት ነው። ከዚህ የተነሳ ጸሐፊው በጣም ያስጠነቅቃል። ተዉ፣ ይሄ መቀላቀል አያዋጣም፣ የማይናወጥ መንግስት ስላለ ተዉ፣ ዛሬ የሚጣፍጠው ነገር ተዉ፣ ነገ አደጋ አለው ይላል። እና እያንዳንዷ ስታዩት ይህን ተዉ እንደው ተዉ የሚለን ያብዛልን። ግፋ ከሚል አይሻልም? ግፋ በለው እኮ ነው ዘንድሮ፣ ግፋ በለው ነው መድረኩ፣ ግፋ በለው ነው። ጳውሎስ ለገላትያ ሰዎች ተዉ ብሏል። ለገላትያ ሰዎች ብቻ አይደለም፣ በእምነት የሚቀድመውን ኬፋንም ጭምር ተው ብሎታል። ያውም እንዴት ፊት ለፊት ላንብበው 2:12 14 እንዲህ ይላል ገላትያ፣ ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየው ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልሃቸው አልኩት። ምን ማለት ነው? ይሄ ግብዝነት እነ በርናባስን ጭምር ገደል እየጨመረ ነው። የአሕዛብ አማኞችን ጭምር እያወናበደ ነው። በግልጽ ከላይ እንደሚነግረን እንደምታውቁት ኬፋ ጴጥሮስ ማለት ነው። ጴጥሮስ የመጀመሪያ ወደ አሕዛብ ወንጌል ያደረሰ ሰው ነው እና በዚህም ተከሷል። ምክንያቱም ድነዋል፣ መንፈስ ቅዱስ ወርዶባቸዋል። እግዚአብሔርን የራሳቸው ብቻ አድርገው ነበር የአይሁድ ክርስቲያኖች። እንዴት ይህንን የከበረ ቅዱስ ወንጌል እንዴት ለአሕዛብ ለአረማውያን ትሰብካለህ ተብሎ ሲወቀስ ያቀረበው ነገር እሱ ነው። እኔ አሁን ማስረዳት አልችልም አለ። እግዚአብሔር እንዲያሳየኝ፣ ከዛ በኋላ ትርጉሙን ነገረኝ። ከዛ በኋላ ሰዎች ይጠብቁሃል አለኝ። ከዛ በኋላ ሄድኩ ተከትያቸው ቆርኔሌዎስ ቤት ገባው። እንደው እየፈራው እየቸርኩ ገና መናገር ስጀምር ልክ ትዝ ይላችሁ የለ አላቸው። ልክ እኛ ላይ ያኔ ምዕራፍ 2 ላይ ማለት ነው እንደወረደብን አይነት ወረደባቸው። ራሱን ከተጠያቂነት ነፃ አደረገ ማለት። እኔ መንፈስ ቅዱስን እከለክል ዘንድ እኔ ማን ነኝ? ያን ጊዜ ቆም አሉ። አሃ ለመጀመሪያ ጊዜ አሃ እግዚአብሔር ለካ የኛ ብቻ አይደለም። ቅዱሳን እግዚአብሔር የኛ ብቻ አይደለም። አንዳንዴ የኔ ጌታ ምናምን ስትሉ ትንሽ ተጠንቀቁ። ደጅም አሉ ደጅም አሉኝ ብሎ የለ እግዚአብሔር አሕዛብን እየጎበኘ ነው ማለት ነው። ስለዚህ ይሄ ጴጥሮስ ወጣ ገባ ይላል፣ ያገለግላል እና ሄዶ ምንም አይሁዳዊ ክርስቲያን በሌለበት አብሮ ይበላል፣ ይጠጣል፣ ያወራል፣ ይጫወታል፣ ችግር የለበትም።
አክራሪ አይሁዳውያን ሲመጡ ግን ዛሬ fast ነኝ ይላል ማለት ነው። ምግብ ሲቀርብ፣ የአሕዛብ ምግብ ምናምን ሲቀርብ ዛሬ fast ነኝ ምናምን ይላል በእንትን ማለት ነው። እና እቺ ክፉ ባህሪው ወደ በርናባስም ሄዷል። ይሄ ክፉ ባህሪው ወደ አንዳንድ ወንድሞችም ሄዷል። ጳውሎስ ደግሞ ግትር ነው፣ ፊት ለፊት። ጳውሎስ ወንድም ፍለጠው ነው። በዕድሜ ይበልጠኛል በጌታ ቆይ በጥበብ አይልም። ፊት ለፊት ጥሩ አማርኛ ባይሆንም ልክ ልኩን ነገርኩት፣ ተቃወምኩት፣ ገሰጽኩ። ምክንያቱም ይሄ መቀላቀል ነው። ወንጌልን ከመቀላቀል እግዚአብሔር ይጠብቀን። ምክንያቱም ድህነትን ያገኘነው በክርስቶስ በማመን ብቻ ነው። ወደ መንግስቱ የምንዘልቀው የምንገባው በመጽናት ብቻ ነው። እኛ ሙሉ ወንጌሎች ደግሞ ይህንን በደንብ እናምናለን። መዳን አንድ ነገር ነው። ሕይወትን ጠብቆ ክርስትናን ጠብቆ መኖር ሌላኛው ነገር ነው። መቅረትም አለ። ስለዚህ መጽሐፉ ወይም የዕብራውያን መልእክት የሚሻል መጽሐፍ፣ የሚሻል ሀገር፣ ዘላለማዊ ሀገር፣ ፍጹም ሀገር፣ ሰማያዊ ሀገር በሚል የተሞላ መጽሐፍ። የዕብራውያን መልእክት የክርስቶስን ስራ የክርስቶስን ማንነት በደንብ አድርጎ የሚያሳየን። በጣም የሚገርመኝ የእግዚአብሔር ቃል የተጻፈበት ዘመን የተራራቀ ቢሆንም የተጻፈበት መንገድ ግን የሚገርም ነው። በአንድ ዘመን ያሉ እንኳን ሲጽፉ የጻፉበት መንገድ የሚገርም ነው። የመጽሐፍ ቅዱስ አስተማሪዎች ሲነግሩን አራቱ ወንጌላት እንኳን አራቱ ወንጌላት ሲጻፉ አራቱን ወንጌላት በቃ አንተ ወንድም እንትና ጽፈኸዋል ይበቃል አልተባለም። ማቴዎስን በተለየ መንገድ ስለ ክርስቶስ እንዲገልጥ አረገው። ማርቆስ ጋር መጣ ደግሞ በሌላ መንገድ፣ ሉቃስ ጋር መጥቶ ደግሞ በሌላ መንገድ። ምናልባት እነዚህ ሶስቱ በጣም የሚቀራረቡ ናቸው። ትንሽ የሰው ልጅነቱን፣ ንግስናውን፣ አገልጋይነቱን የሚያሳዩ ናቸው ሶስቱ። አራተኛው መጣን ሌላ ስህተት ትምህርት ሾልኮ እንዳይገባ። እሱ ሰው ብቻ አይደለም፣ እሱ ፍጹም አምላክ ነው። እስኪ ጮክ ብለን ፍጹም አምላክ ነው። ስለዚህ ስለ ክርስቶስ ሌላኛው ወንጌል በደንብ የሚነግረን የዕብራውያን መልእክት ነው ማለት ነው። እሱ ማን ነው ካል እሱ ለኃጢአታችን የሞተ፣ እሱ ሊቀ ካህናችን፣ እሱ ፍጹም አምላክ ነው፣ ደግሞ ፍጹም ሰው የሆነ። ስለዚህ የዕብራውያን መልእክት በሁለት ከፍለን ማየት እንችላለን። የመጀመሪያው ምዕራፍ 1 እስከ ምዕራፍ 10 አጋማሽ ድረስ መሰረታዊ ክርስትና ትምህርት ይነግረንና መሰረታዊ ክርስትና ትምህርት የሚለው አሁንም የክርስቶስን ብልጫ ነው የሚነግረን። ክርስቶስ ከሁሉ ይበልጣል ይለናል አይደል? ምዕራፍ 2 አካባቢ ከሁሉ ይበልጣል። ክርስቶስ ከመላእክትም ይበልጣል፣ ከነቢያትም ይበልጣል፣ ከሙሴም ይበልጣል፣ ከኢያሱም ይበልጣል፣ ከአሮንም ይበልጣል፣ ከመስዋዕት ሁሉ ይበልጣል። ለምንድን ነው የተጠቀሱት እነዚህ ካላችሁ አንዳንዶቹ ከእግዚአብሔር በላይ እነዚህን ስለሚያመልኩ ነው። እንኳን አዲሱን ትምህርት ኢየሱስን ለመቀበል አንዳንዱ ነገር ልምምድ አምላክ ሆኖባቸዋል። ስለዚህ አይደለም የነዚህ ሁሉ ፈጣሪ ነው፣ የነዚህ ሁሉ ባለቤት ነው፣ ከነዚህ ሁሉ ይበልጣል። ከማ ይበልጣል? ከመላእክት ሁሉ ይበልጣል። ዝቅ ሲል ከነቢያት ሁሉ ይበልጣል። እሱ ብቻ አይደለም፣ በስም ሙሴ ሙሴ የምትሉ ከሙሴም ይበልጣል። ኢያሱ ልዩ ነው ምናምን የምትሉ አይደለም፣ ከኢያሱም ይበልጣል። እንዲህ አሮን የአሮን ክህነት የአሮን አይ ይበልጣል። መስዋዕታችን እኮ ልዩ ነው ለምትሉ ከሱም ይበልጣል። ኢየሱስ ከሁሉ ይበልጣል። ክብር ለጌታ ይሁን። ታውቃላችሁ አሁን በምድራችን ያሉ ትምህርቶች የነዚህ ነገሮች ውጤት ናቸው። የለም አንዳንድ እምነት ውስጥ እኮ ክርስቶስም ይጠራል፣ ግን በደንብ አድርጎ የሸፈነው ክርስቶስ አይደለም። ማን ነው? ሌላ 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 ነገር ነው። እሱ መግነን፣ እሱ መክበር፣ እሱ መሸፈን ሲገባ የሸፈኑ ብዙ ነገሮች እነሱ ዞር ይበሉ፣ ኢየሱስ ወደፊት ይምጣ። በነገራችን ላይ ሰዎች ጭምር ናቸው አሁን ፊት የሆኑት። አንዳንድ ቦታ ስትሄዱ አንዳንድ ቤተ እምነቶች ሳይቀር እኮ በሰው ስም ነው የሚጠሩት። መነሻው ምንድን ነው? ሸፍነው የእንትን church ከማለት ነው የእንትና church። ስለዚህ ስለ ክርስቶስ ትኩረት ይሰጣል እስከ 10ኛው ምዕራፍ። የቀሩት ምናልባት ሶስቱ ምዕራፍ ወይም ሶስት ከግማሽ የሚሆኑት ስናይ አሁን የምናነሳውን እነዚህ አማኞች ኢየሱስን ያመኑ በእምነታቸው እንዲጸኑ፣ እስኪ በእምነታችን እንድንጸና ተጽፎልናል ላስበላችሁ። ለእነሱ የተባለ ሁሉ ለማን የተባለው? ለእኛ ባይሆኑ እንዲህ አይነት ፕሮግራም መስበክ አያስፈልግንም፣ ማስተማር አያስፈልግንም ነበር። እንዴት መኖር እንዳለብን ያስተምረናል። ከምዕራፍ 10 ቁጥር 19 በኋላ በተለይ 10:32 እስከ 36 ማየት ትችላላችሁ። ግን አንድ አረፍተ ነገር ብቻ እንዲህ ይላል፣ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ማመን አንድ ነገር ነው። እስከ ምዕራፍ 10 የክርስቶስን ማንነት ማወቅ እሱን መቀበል አንድ ነገር ነው። እሱ ብቻ በቂ አይደለም። እሱ ጋር ከቆማችሁ ጥሩ ደጋፊ ይወጣችኋል። ጥሩ ክርስትናን ለመኖር ግን ቀጥሎ ያሉትን ማየት ይገባችኋል። መጽናት ያስፈልጋችኋል። ወደ መንግስቱ እንዳንገባ የሚከላከሉ የሚያደናቅፉ በርካታ ነገሮች አሉ። እነሱ መሰናክሎች እንዳያቆማችሁ መጽናት ያስፈልጋችኋል። ስለዚህ ሳንሰነካከል ወደ መንግስቱ እንድንገባ ያስፈልገናል እግዚአብሔር ቃል ማለት ነው። ስለዚህ የዕብራውያን መልእክት በሌላ መንገድ አጠቃላይ የእግዚአብሔር የመጨረሻ ሐሳቡ የተገለጠበትም ነው። ደግሞ ምዕራፍ 1 በጣም ብዙ ጊዜ እኛ ሰባኪዎች የምንናገረው ምዕራፍ 1 ሲጀምር ምንድን ነው የሚለው? 1 ከ1 እስከ 3 ድረስ ከጥንት ጀምሮ አይደለም የሚለው? እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ አሁንም ሰማይ ነው የሚወስደን፣ በሰማያት በግርማው ቀኝ ተቀመጠ። እግዚአብሔር ነቢያት ላከ፣ በልዩ ልዩ መንገድ ተናገረ፣ ተናገረ፣ ተናገረ። ሌላ መናገሪያ የለውም ከዚህ በኋላ፣ ከልጁ በኋላ ሌላ የሚናገርበት የለም። እግዚአብሔር በተለያየ መንገድ ከተናገረ በኋላ ይላል የዕብራውያን ጸሐፊ የመጨረሻ ንግግሩን ያደረገው በልጁ ነው። ስለዚህ ይሄ መጽሐፍ አሁን መጽሐፍ ቅዱስ ተማሪዎች አዲስ ኪዳን በተጻፈበት በግሪኩ የተሻለ የላቀ በሚሉ አቻ ቃሎች በጣም ያሸበረቀ ነው ይላል። ስለዚህ መጽሐፉን ምናልባት የተሻለ ነገር መጽሐፍ ብንለው የተሻለ ነገር የተሻለው ደግሞ ማን ነው? እስኪ ኢየሱስ በሉ። ኢየሱስ የተገለጠ በሌላ መንገድ አሮጌው የአይሁድ ስርዓት እየወደቀ በአዲሱ የክርስቶስ ስርዓት የተቀየረበት የተተካበት እንደሆነ ይነግረናል። እንዲህ ከሆነ የዕብራውያን አማኞች ፈተና ምን ነበር? ምንድን ነው? አሁን እነዚህ ጠንካራ መልእክቶች እንዲጻፉ ያደረገበት ምክንያት አለ። በነገራችን ላይ ጳውሎስ በጻፋቸው መልእክቶች በሙሉ ያለ ምክንያት ጽፎ አያውቅም። እንደምታውቁት አንዳንዱን እግዚአብሔር ተናግሮት ፍስስ ብሎ በውስጡ ወደ ደብዳቤ ቀይሮታል። አንዳንዱ መረጃ ሰምቶ ወደ ደብዳቤ ቀይሮታል። ደስ የሚለኝ ግን አይዋሽም ጳውሎስ። እንደው በህልሜ ተገልጦልኝ ምናምን አይልም። አንዳንዱን ነገር የቃሌው ቤተሰቦች ነግረውኝ፣ አንዳንዴ እኮ ስብከት እኮ ችግር እንዳለ አውቀን ካስተማርን ከስጋ ነው ነው የምንለው። ጳውሎስ ታዲያ ከስጋ ነው የተናገረው። ከስጋ የሚባለው ስንዋሽ ነው። እግዚአብሔር ሳያመለክተን አመለከተን ስንል ከወንድም እንትና የሰማነው እንደ ጌታ በህልሜ ተናግሮኝ ካልክ እሱ በጣም የለየለት ስጋዊነት ነው። ጳውሎስ ፊት ለፊት ነው የሚናገር። ይሄን ከጌታ ተቀብያለሁ። አንዳንድ ቦታ ይሄ ደግሞ የኔ ምክር ነው፣ የኔ ነው፣ ልትጥለው ልታነሳውም ትችላለህ። ከጠቀመ ውሰድ፣ ካልጠቀመ ጣለው። የጌታ ጋር ሲሆን ይሄ የጌታ ነው። የጌታ ከሆነስ ፍርድ አለበት፣ መጠየቅ አለበት። ስለዚህ የሚታይ ነው ማለት ነው። አማኞቹ ጋር የሚታይ ነገር ስለነበረ ፈተና ነበረባቸው። ምንድን ነው ፈተናቸው? ፈጠን ብዬ ልንገራችሁ። የመጀመሪያው የድሮ ትምህርት ይጣፍጣል ይላሉ። የድሮ ትምህርት ይጣፍጣል። የድሮ ትምህርት ናፋቂ ናቸው በጣም። ልክ ሉቃስ 5:39 ላይ ስለ አዲሱ አቁማዳ ስለ አዲሱ እና ስለ አሮጌው የሚናገረው እና አዲሱ መቀበል ለምን ይቸገራሉ ካል ኧረ የአሮጌው ሲጣፍጥ ይላሉ። አንዳንዴ እኮ ማንነቃነቀው ለምን እንደው ታውቃላችሁ? የድሮ ተስማምቶ ነው። ስለዚህ አሮጌውን በአዲሱ አዲሱን በአሮጌ ካደረጋቸው እርስ በርስ አይጠባበቁም። ለአዲስ አመለካከት፣ ለአዲስ አስተምሮ፣ እውነተኛ ለሆነውም ራስን ማዘጋጀት ያስፈልጋል። ግን እነዚህ ሰዎች የድሮ ነገር ይጣፍጣል። እሱ ብቻ አይደለም፣ ለለውጥ ዝግጁ አይደሉም። የተሻለውን ለማየት በፍጹም ዝግጁ አይደሉም። እሱ ብቻ አይደለም፣ ከባድና የእኛም ፈተና ደግሞ ሶስተኛው በጣም ቸልተኛ ናቸው። ለህይወት ዋጋ መስጠት አንሶባቸው ደንዛዞች ናቸው። እውነትን የመረዳት ችግር፣ እየተማሩም ወደ እውነት የመድረስ ችግር፣ አለማደግ በጣም አለባቸው። እሱ ብቻ አይደለም። ልክ እንደ ገላትያ ሰዎች ደግሞ ስደትን በጣም ይፈራሉ። ታውቃላችሁ፣ የገላትያ ሰዎች ለምንድን ነው ወደ አዲስ ትምህርት የሄዱት? ቆይ፣ አስተማሪዎቻቸው ለምንድን ነው ሄደው አዲስ ትምህርት ያስተማሯቸው? እውነቱ ስለጠፋቸው አይደለም። እውነቱን ከተናገሩ እውነቱን የተናገሩ ምን እየሆኑ እንዳሉ ያውቃሉ። እነ ጳውሎስ ምን እየሆኑ እንዳሉ ያውቃሉ። ስለዚህ ምን አደረጉ? ትንሽ ቀመሙት እና ጨርሶ እነሱም በማያስቆጣ መንገድ ቀመም አድርገው አይ ኢየሱስም ጥሩ ነው፣ ምንድን ነው ጥሩ ነው፣ ደህና ነው፣ ምንም አይልም፣ ግን ደግሞ የሙሴን ስለምንድን ነው ምንተወው ብለው አሮጌውን ትምህርት አምጥተው ቀላቀሉ። ላዩ ሲታይ እናስብላችኋለን፣ እኛ እናስብላችኋለን ይላሉ። ትክክለኛው የትምህርቱ መንፈስ ሲታይ ግን ራስ ወዳዶች ናቸው፣ ስደት ፈሪዎች ናቸው። የሚያስቡላችሁ ይመስላችኋል ያለ ጳውሎስ ሲናገር በጣም አሳቢ ሆነው ነው የሚቀርቡት። ግን ልንገራችሁ፣ ደጅ ሊያስቀሯችሁ ነው። በጣም ይፈልጓችኋል፣ ግን ደጅ ከእግዚአብሔር ሊለዩአችሁ ነው። ስለዚህ ስደትን መፍራት፣ ስለዚህ ማሳሰብ ያስፈልጋል። ለምን ማሳሰብ ያስፈልጋል? እንዳታፈገፍጉ። ለምን? የእግዚአብሔር መንግስት እንዳይቀልባችሁ። እሱ ብቻ አይደለም፣ በጣም ከፍተኛ የብስለት ችግር እንዳለባቸው ለማሳወቅ ነው። ዕብራውያን 5 ቁጥር 11 እስከ 14 ድረስ ስላለመብሰል ስላለማደግ ብዙ ጊዜ የምናነሳው ክፍል፣ ስለ እርሱም የምንናገረው ብዙ ነገር አለን። ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው። አቤት አቤት! ከጊዜ የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል። የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸውም የለመደ ልቦና ላላቸው ለፍጹማን ነው። እድሜያችሁ በጣም ትልቅ ነው፣ ሕይወታችሁ ግን በጣም ቤቢ ነው፣ ሕፃን ነው። ምን ማለት መሰላችሁ? አንዳንድ ሰው ስታዩ አካሉ ግዙፍ የሆነ ሰው አይታችሁ፣ አካሉ ግዙፍ የሆነ ሰው አእምሮ ትንሽ የሆነ ማለት። እንደውም ብዙ ጊዜ የ18 ዓመት ልጅ የ20 ዓመት ልጅ ዩኒቨርሲቲ መሆን አለበት አይደል? አይደለም? ወይም ደግሞ ስራ ላይ መሆን አለበት። ሙሉ ሰው ነው። የ18 የ20 ዓመት ልጅ ግን ብዬ እናጠቁኝ እያለ እያለቀሰ ወደ ቤት ቢመጣ፣ መጫወቻ ሄዶ ወሰዱብኝ ብሎ ቢመጣ እያለቀሰ እንዴት ነው ነገሩ? አይዞ ማሙሽ አይዞ አይዞ ነው የምትሉት እንዴ? ቦታው አይደለም። በጣም ሕፃናት እንደ አዋቂ ሲሆኑ ያስፈራናል አይደለም? በጣም የሚያስደነግጠው ሊያስፈራ የሚገባው ግን ትልቁ እንደ ሕፃን ሲሆን ልክ እንዲህ ነው የሚለው፣ እድሜያችሁ እኮ አስተማሪ መሆን ነበረባችሁ፣ ተንታኝ መሆን ነበረባችሁ፣ የክርስቶስን መንገድ አሳይ መሆን ነበረባችሁ፣ ጠንካራ ምግብ መብላት መመገብም ነበረባችሁ። እናንተ ግን አሁንም የሚያስፈልጋችሁ ወተት ነው። ወተት መጠጣት አይደለም መጋት። መጠጣትና መጋት ይለያያል። ወተት ትልልቃችን እኛም እንጠጣለን እኮ ወተትማ። መጋት ግን በሌላው እርዳታ ማለት ነው። ይሄን ማወቅ አለባችሁ። የተወደዳችሁ፣ የዘመናችን ክርስትና አንዱ ትልቅ ፈተና ምን እንደው ታውቃላችሁ? አለመብሰል፣ አለማደግ፣ የጽድቅን ጠንካራ ነገር አለመፈለግ። የእንትን እንትን እንትን ምናምን ሲባል እኮ ሰው በማለዳ ነው የሚሄደው። የእግዚአብሔር ቃል ጥናት ከተባለስ ብዙ ሰው ያዞረዋል ራሱ።
ትምህርት ብሎ ያዞረዋል። ምንም እንትን አያስፈልግም። የተለየ ምስክርነት አያስፈልግም። የትምህርት ጊዜ ሲባል የሚገኘውን ሰው ታውቃላችሁ። የእግዚአብሔርን ቃል ማጥናት ሲባል የሚገኘውን ሰው ታውቃላችሁ። ብስለት ደግሞ ያለው በጭፈራ ውስጥ አይደለም፣ በግርግር ውስጥ አይደለም። ብስለት ያለው የእግዚአብሔርን ቃል በመማር ነው። ክብር ለእግዚአብሔር ይሁን። በግል ቁጭ ብሎ በማጥናት፣ በትንሽ group በማጥናት፣ ምናልባት ይህን በሚመስል ጉባኤም ጭምር እንኳን በመማር ነው። ካልሆነስ ሁል ጊዜ ወተት ታውቃላችሁ። አሁን ጠንካራ ነገር አይፈልግም። ጠንካራ ነገር ሰው እንደማይፈልግ የምታውቁት የት የት እንደሚገኙ ተከታተሉ። ዝም ብሎ ተረት የሚነገርበት ቦታ ለምንድን ነው ቦታ የሚጠበው? እኔ በጣም ልንገራችሁ፣ ማይሆንም ማይሆን ቦታ ማይሆን ማይሆን ነገር የሚናገሩ ሰዎች ከሚያሳዝኑኝ በላይ የማይሆን ቦታ የሚገኙ ምዕመናን ያሳዝኑኛል። እግዚአብሔር ይድፋችሁ ቢባሉ አሜን የሚሉ ማለት ነው። ልመርቃችሁ እግዚአብሔር ይድፋችሁ አሜን ነው የሚሉት። እናንተ አትሉም። አሁን ማለት በእግዚአብሔር ቃል ምናምን አይደለም፣ በ normal በጤነኛ አእምሮ ልክ ያልሆነ ነገር ሲነገር ሲደረግ ሰው አሜን እንዴ ሊቆም አይሉ። ስለዚህ የዕብራውያን ችግር ይሄ ነበር። በዚህ ምክንያት በብዙ ማስጠንቀቂያ የተሞላ መጽሐፍ ነው። ግን ከዚህ ማስጠንቀቂያ ውስጥ ዛሬ የምናገርበት ይሄ ብርሃን ነው። የማይናወጥ መንግስት ይጠብቃችኋል። ምንድን ነው የእግዚአብሔር መንግስት? በነገራችን ላይ ስለ እግዚአብሔር መንግስት ትንሽ ልናገር። የእግዚአብሔር መንግስት ምንነት በጣም ብዙ ነው። እሱን ሁሉ መናገር አይቻልም። ይሄ ከብሉይ ኪዳን ጀምሮ ማየት ትችላላችሁ። በተለያየ መንገድ ተገልጧል የእግዚአብሔር አገዛዝ። ግን በደንብ ግልጥ ብሎ ስለ እግዚአብሔር መንግስት የተጻፈው በአዲስ ኪዳን፣ አዲስ ኪዳን ላይ መንግስተ ሰማይ፣ የእግዚአብሔር መንግስት፣ እንደውም መንግስተ ሰማይ ቀርባለችና ንስሐ ግቡ በሚል አዋጅ የተጀመረ በመልእክተኛው፣ ከዛ በኋላ በክርስቶስ ትምህርት በጣም የዳበረ የአዲስ ኪዳን ትምህርት ነው የእግዚአብሔር መንግስት ትምህርት። የእግዚአብሔር መንግስት ስንል ምን ማለታችን ነው? ባለቤቷ እግዚአብሔር ነው። የዚህ ቤት ባለቤት እግዚአብሔር ነው። የኛ ባለቤት እግዚአብሔር ነው። የሚነግስባት እሱ ነው። የሚመራት እሱ ነው። የሚገዛት እሱ ነው። የመሰረተውስ ልጁን በመላክ ነው። የእግዚአብሔር መንግስት። መንግስተ ሰማይ ስንል ስፍራ ደግሞ አለ። ስፍራው የት ነው? በሰማይ ነው። ሰማያዊ ነው። ስለዚህ የእግዚአብሔር መንግስትና መንግስተ ሰማይ የሚል በተለዋዋጭ ቀርበዋል። አንዱን ነገር ነው የሚነግሩ። ለምሳሌ ማቴዎስ 5:3ን ሉቃስ 6:20ን ማየት ትችላላችሁ። ማቴዎስ 5 ላይ መንግስተ ሰማይ ይለውና ሉቃስ 6:20 ላይ ደግሞ የእግዚአብሔር መንግስት። ይሄ የእግዚአብሔር መንግስት በጣም ብዙ ነገር ለማየት ሞከርኩ፣ ግን እንደው ከዛ ውስጥ ልቤን በደንብ የያዘው ሶስት ነገር ልንገራችሁ። በዚህ ስር ምንድን ነው የእግዚአብሔር መንግስት ካል ቢያንስ እነዚህን እንድንይዝ ፈልጌ ነው። የመጀመሪያው የእግዚአብሔር መንግስት ሁሉን የምትገዛ ናት። ስንት ነገር? እስኪ ጮክ ብላችሁ ስንት ነገር? ሁሉን የምትገዛ ናት። በጣም የሚገርመው ግን ይሄ ቃል ያለው ብሉይ ኪዳን ውስጥ ነው። መዝሙር 103 ቁጥር 19 ላይ እግዚአብሔር ዙፋኑን በሰማይ አዘጋጀ ይልና መንግስቱም ሁሉን ትገዛለች። ስንት ነገር? ሁሉን ትገዛለች። የእግዚአብሔር መንግስት ሁሉን የምትገዛ ናት። ለዚህ ነው በሁሉ ላይ የወደደውን፣ በነገስታት ላይ የወደደውን፣ የነገስታትን ልብ እንደፈለገው ወደ ፈለገው የሚያደርግበት ምክንያት ይሄ ነው። ሁሉን ይገዛል እሱ። በሌላ መንገድ የእግዚአብሔር መንግስት ስንል እግዚአብሔር ራሱ የሚገዛው የሚያስተዳድረው መንግስት። ሌላው በአዲስ ኪዳን ውስጥ የእግዚአብሔር መንግስት ስንል ጽድቅ የሞላባት ሰላም የሞላባት ናት እግዚአብሔር መንግስት። በእግዚአብሔር መንግስት ውስጥ ጭቅጭቅ ካለ፣ ንትርክ ካለ፣ ውሸት ካለ፣ ክፋት ካለ፣ አመፅ ካለ እሱ የእግዚአብሔር መንግስት ባህሪ አይደለም። ሮሜ 14:17 ላይ የእግዚአብሔር መንግስት እንዲህ ነው፣ ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ እንጂ መብልና መጠጥ አይደለም ይላል። መብልና መጠጡ ልተወውና ዋና ነገሩ ጽድቅ የሞላበት ሰላም የሞላበት ነው። እዚህ የምንለማመደው ነው። ላይም ባህሪው ይኸው ነው።
የእግዚአብሔር መንግስት የዚህ ምድር ባህሪ የለበትም። የእግዚአብሔር መንግስት ጽድቅና ሰላም የሞላበት። ይሄን መንግስት ሶስተኛው መውረስ ይቻላል። መውረስ የሚቻለው ግን በልጁ በማመን ብቻ ነው የሚገባው። ለዚህ ነው ትዝ ይላችኋል፣ ኒቆዲሞስ የሚባለው ሰው ወደ ኢየሱስ መጣ። እዛ ጋር ደስ ይለኛል፣ እሱን ማብራራት እኔ በጣም ደስ ይለኛል በእውነት። ማለት እንዲህ ዝም ብዬ ሰውየውን ስለዋለሁ። ዝም ብሎ የሆነ ገዘፍ ያለ ሰውዬም ይመስለኛል፣ ጺማም ይመስለኛል፣ በጣም የሚያምር ልብስ የለበሰ፣ ምክንያቱም ስልጣን በስልጣን ነው ሰውየው። የአይሁድ መምህር ይለዋል፣ ደግሞ አለቃም ይለዋል። እዛኛው ቤትም ስልጣን አለው፣ ወደ ቤተ መቅደሱ አካባቢም አለው፣ position አለው። ሰውየው ተነክቷል፣ ግን ክብሩ ንቅ አድርጎ ይዞታል። ንቅ እና ስብሰባ ላይም አንዳንዴ ሁሉ እንደሚቃ ኧረ ይሄ ነገር ይላል። ኧረ እንደው አንተ ደግሞ የሱ ደቀ መዝሙር ነህ ብለውት ያውቃሉ። አይ በቃ ትቻለሁ ምናምን ይላል። እና ልቡ በቃ ፈራ ይፈልጋል። እና እንዴት ሄደ ነው የሚለው? ወደ ኢየሱስ ሄደ እኮ አንድ ቀን በሌሊት ይላል። በሌሊት እኔ እሱ አይደለም በሌሊት መሄዱ አይደለም የሚገርመኝ፣ ሄዶ የሄደበትን ሳይሆን በድንጋጤ የተናገረው ነው። በቃ በትክክል አስቦ አውጥቶ አውርዶ ነው የሄደው። እንዴ ብሎ አንድ ቀን ሄደ። በቃ እኔ በጋርድ ሁሉ ሄደም ይመስለኛል። ኢየሱስ ጋር ሲደርስ ግን አሁን ይህንን ብሎ ደግሞ ተናነቀው፣ ክብሩ ተናነቀው። ላበረታታ ነው የመጣሁት አለ። ላበረታታው አይደለም የሄደው፣ ሊጠይቅ ነው። አያችሁ፣ ሲሄድ አነሰበት። ይሄ በሸበጥ ዝም ብሎ እንዲህ እንዲህ የሚል በረሃ ለበረሃ የሚሄድ ሰውዬ ጋር ደርሶ እንዴት መፍትሄ ይጠየቃል ብሎ እንደው ስላላገኘሁ ነው ላበረታታ ነው። እና የምታስተምረው ነገር ጥሩ ነው። ጀርባው መታ መታ አድርጎት እንደው እርግጠኛ አይደለሁም፣ ግን ያለ አይደል ማበረታታት። ጌታ ይባርክ። ቻብ ቻብ አሪፍ ነው፣ ጥሩ ነው። የእኔ ጌታ ግን አይ ክብሩ ለአብ ይሁን ምናምን አላለም። ኒቆዲሞስ ወደ እግዚአብሔር መንግሥት መግባት የሚቻለው ዳግም በመወለድ ነው ብሎ ፍርጥ። ክብር ለጌታ ይሁን። ደግሞ ሌላኛው የሚገርመኝ ሰውየው ለማበረታታት ቢሆን የመጣው አይ አይ እኔ እሱን አይደለም ይለው ነበር። ጎሽ ገላገልከኛል፣ ወደ ገደለው ገባህልኝ። እንዴት ነው ግን የሚገባው አለው። እንዴ ቁም ነገር አለ ማለት ነው። እዚህ ሰውዬ ጋር የሚገባው እንዲህ ነው፣ በማመን ነው። እንዴት እኔ አርጅቻለሁ፣ እንደገና የሚያህል ሰውዬ እንደገና ወደ እናቱ ማህፀን ተመለሰ። አይደለም አይደለም፣ እሱማ አንዴ ተወልደሃል፣ አድገሃል፣ አለቃም ሆነሃል። አሁን በእኔ እመን፣ እስኪ በእኔ እመን በሉ ባካችሁ ማለቱ ነው። በቃ ሌላ አማራጭ የለም ማለት ትልቅ ሰው ሲኮን ማሻሻያ የለውም። ደስ የሚለኝ ይሄ ነው። ተለቅ ተለቅ ላሉ፣ ከበር ከበር ላሉ፣ ሌላ መንገድ ቢሆን ጉዳችን ነበር። የሁሉ መግቢያ አንድ። ለምንድን ነው የሁሉ መግቢያ አንድ የሆነው? ሁሉ አንድ ስለሆኑ አይደል? ሮሜ 3:23 ነው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። ስንት ሰው ሁሉ አለቃ የለ፣ ምንዝር የለ፣ ሀብታም የለ፣ ድሃ የለ፣ የተማረ የለ፣ ያልተማረ የለ፣ ሁሉ። አንዳንድ ጊዜ ጽድቃችን ላይ እኮ መጨመር እንፈልጋለን። ታውቃላችሁ፣ አሁን እኛ እግዚአብሔር እኮ ነው የተቀበለን እዚህ ቤት፣ እኔም በተለይ የተቀበለኝ አይመስላችሁ? ሁላችን አንድ ስለሆን የሁላችን መዳኛ አንድ ነው። እሱም ኢየሱስ ይባላል። አሜን ይባላል። ልጁን በማመን። ለዚህ ነው ኢየሱስም መልሶ እውነት እውነት እልሃለሁ ማለት ያኛውን እኮ እንዲህ ዞር አድርጎት ነው። ማበረታቻው ክፉ አይደለም፣ ግን እሱን ዞር አደረገና እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። በሌላ አባባል ሃይማኖቶች ሁሉ ያደርሳሉ ስህተት ነው አለው ማለት ነው። እኔ አሁን ይህን ዘመን ትንሽ አያስፈራችሁም? እኔ ያስፈራኛል። ሰላም መሆኑ ጥሩ ነው፣ መቀባበሉ ጥሩ ነው፣ የሃይማኖት ምናምን ምናምኑ ጥሩ ነው። እና አንዳንዱ ነገር ግን ከወንጌል ጋር ትንሽ ያስቸግረኛል። ትንሽ ማመቻመች ያበዛን ይመስለኛል።
ደግሞ እስኪ እንትኑ ደግሞ እንትን ይላሉ ደግሞ እንትን እያሉም ማለት ነው። እየፎገሩን እኮ ያሉ ካሜራ ፊት ይጠነቀቃሉ እንጂ አንዳንዶች ይገለጥባቸዋል። ታውቃላችሁ፣ ፓስተሩ ሲጸልይ ምናምን ሲል ይላል። ግን እንትኑን ለመጠበቅ እና እኔ ያስፈራኛል። እና ሃይማኖቶች ሁሉ ወደ እግዚአብሔር መንግስት ያደርሳሉ አይልም። ወደ እግዚአብሔር መንግስት መሄጃው መንገድ ስንት ነው? አንድ። እሱም ማን ነው? ጮክ ብላችሁ እሱም ማን ነው? ድገሙ እባካችሁ። እሱም ማን ነው? እውቀት ብቻ እንደማዋጣ የምታታ እንደ መነካት የሚያስፈልገው እዚህ ጋር። አንዳንዴ በጣም የተማሩ የሚመስሉ ሰዎች ሲሸቃቅጡ ታያላችሁ። በቃ አይ ማለት እኮ የእንትኑ የምናምኑ እንዴ፣ ኧረ ተው ተው፣ እኔ ያስገባል ያለኝ ልጁ ነው። ደግሞ ራሱ ነው፣ በአሉ አሉ አይደለም፣ ራሱ እኔ መንገድ ነኝ፣ እኔ ሕይወት ነኝ፣ እኔ እውነት ነኝ፣ በእኔ በቀር ወደ እግዚአብሔር መንግስት መምጣት መንገዱ እኔ ነኝ። ለእኛ የመጀመሪያ ትምህርት ግን ሁሌ መነገር ያለበት። ስለዚህ እቺ የእግዚአብሔር መንግስት እንግዳ ሁለት ነገር ናት። ምንና ምን? የመጣች ደግሞ የምትመጣ። ይኸውላችሁ ስለመጣች ነው አሁን የተሰበሰብነው አይደል? ከየት ትመጣለች እንዳትሉ የእግዚአብሔር መንግስት የት ነች አለ ጌታ ኢየሱስ። በመካከላችሁ ነች፣ መታለች። በልጁ መወለድ ምክንያት ደግሞ በእኛ ማመን ምክንያት በመንግስቱ ውስጥ አለን። በመንፈስ ቅዱስ የመንግስቱን ባህሪ እየተለማመድን አለን። ጨርሰናል እንዳትሉ ደግሞ ትመጣለች። እንዴት ትመጣለች? በልዩ መንገድ ትመጣለች። ሰው ሊያበራራው በማይችለው መንገድ ትመጣለች። የሰማዩን ነገር ይሄ መጽሐፉ የሚለንን ያህል ያውም የገባንን ያህል ነው የምናወራው እንጂ እኮ ሙሉን አናወራም። ታውቃላችሁ፣ የፈለገው scholar ቢሆን የሚያወራው እንግዲህ እንደመሰለኝ ይህንን ከዚህኛው ጋር ስናገናኘው ይህን ደግሞ ከዚህ ጋር ስናጣምረው ምናምን ብሎ የሆነ ነገር ይነግረናል። ጸሐፊው ግን እንዲህ አለ፣ እንደ ወደፊት ምን እንደምንሆን አይታወቅም። አሜን፣ አይታወቅም። ግን አንድ ነገር እናውቃለን፣ ልጁን እንመስላለን። 2 ሲደመር 2 4 ነው ምናምን አይነት አይደለም። እሱ ስርዓቱ ሌላ ነው። ስለዚህ የምትመጣ ጽኑ መንግስት አለች። ቀምሰነዋል። የመንግስቱን ሽታ አሽትተናል፣ ቀምሰናል። ቅድም እዚህ መዘምራን ሲዘምሩ የሆነው እኮ ጉሽ አልጠጣንም። ጴጥሮስ እንዳለው አለ ዝም ብሎ እንደው በስሜት ማለት እንደው አይመስለኝም አለ የምንሆነው እና ስንነካ ደግሞ የምንሆነው የተለያየ ነው። እኔ በጣም ከተነካው ስዘል አታዩኝም፣ ሳለቅስ ነው የምታገኙ። በጣም ከተነካው አለቅሳለሁ። አንዳንዱ በጣም ከተነካ ወንበር ይሰብራል። እንደው በጥፊም የሚማታ የሚጠፋ አይመስለኝም። ሃሌሉያ ብሎ ጯ የሚያደርግ ማለት ነው። ማለት እየፈቀድን አይደለም ማለት ልዩ ልዩ ነው። ቀምሰናታል። ለዚህ ነው አብራርተን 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 አንዘልቀውም። አንዳንዴ እያብራራችሁ አልገባ ሲላችሁ ይንካችሁ ብላችሁ ተገላገሉ። እሱ ሲነካ ያብራ፣ እሱ ደግሞ ሲያብራራ የሚገርም ነው ማለት መልሰ በቃል የማትለው ይገባሃል። እንዲህ አይደል እንዲህ የገባን ነው። ተምረን ተምረን ነው ከ1 እስከ 10 የእግዚአብሔር መንግስት መግቢያ 15 መንገድ ምናምን ነው እንደገባን። አንድ የአባቴ ዘመድ ነበሩ እና ወጣት ሆኜ ገና ታዳጊ ሆኜ ውትድርና ሲያሳድዱ ቤተሰቦች ወስደው ደበቁኝ። ገጠር ቦታ ነው ደግሞ በጣም ጣዖት የሚመለክበት ቦታ ነው። ልጅ ነኝ፣ እጸልያለሁ። ሰዎች መዳን ጀመሩ። ባጭሩ ሰኔ 12 12 ሰንጋ የሚታረድበት ጣዖት ቤት ውስጥ ነው የሄድኩት እና ትልቁ ልጅ 8 ልጅ የሞተበት ምናምን ማመን ጀመሩ። የትልቋ ሴትዮ አመኑ። የዋናው የቃልቻው ሚስት እማማ ጌጤ ይባላሉ። እማማ ጌጤ ጥቅስ አያውቁ፣ አያነቡ፣ አማርኛ አይናገሩ። ተነኩ ተነኩ እና በየመንደሩ መሄድ ጀመሩ እንደ እብድ።
ኢየሱስ ክርስቶስ fayyisaadha ይላሉ። Akkam fayyisaa ሲሏቸው ani hin beeku kottu ብለው ወስደው እማቀው እንደ ዳንኩ ነው ይላል። ኢየሱስ ያድናል። እንዴት ነው የሚያድነው? አላቅልህም፣ ና የሚነግሩሃል። ይሄ ባይሆን በ calculation ቢሆን እዚህ የለንም። የማይገባን አለን። አንዳንዶቻችን አሁን እንዴት በኩል ስል ያልፈኛል ልቤ ውስጥ። ክብር ለጌታ ይሁን። በቃ ገባኝ። አንዳንዴ እንዲህ ብዬ አውቃለሁ። ምን ነው የገባኝን ያህል መስበክ ብችል። አዋዝ የገባህን ያህል ሰብከህ አታውቅም። አስተምረን አናውቅም። ክብር ለጌታ ይሁን። ገባን። ስለዚህ የእግዚአብሔር መንግስት መታለች። የእግዚአብሔር መንግስት ትመጣለች። ብዙ ስያሜ አላት። እሱን አሁን አልዘረዝርም። ግን ይሄ መንግስት ተረት እንዳልሆነ ኢየሱስ አረጋግጧል። ምን ብሎ? እንግዲህ ልባችሁ አይታወክ። ትንሽ ሰነበተና ልባችሁ አይታወክ። እንግዲህ አሁን ምዕራፍ 1 አልቋል። ምዕራፍ 2 ይቀጥላል። ምዕራፍ 1 3 ዓመት ተኩል አስተምሬያለሁ፣ ሰብኬያለሁ፣ ነግሬያችኋለሁ። አሁን ደግሞ ስራ አለኝ። እናስ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ። ምዕራፍ 3 ወደ እኔም ወስዳችኋለሁ፣ ወደሚሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስ መንገዱ የት ነው አናውቅም አለ። እንግዲህ ለማንኛውም የማይናወጥ መንግስት ሊያዘጋጅ ሄዷል። አዘጋጅቶ ደግሞ ጨርሷል። መቼ ይመጣል? አሁን አይደል እንደሚለው ራሱ እኮ ቶሎ እመጣለሁ አይደለ? ቶሎ ማለት አሁን አይደል? ግን የኛ ቶሎና የእግዚአብሔር ቶሎ ይለያያል። የኛ አሁንና የእግዚአብሔር አሁን ይለያያል። ስለዚህ የእሱ አሁን ይሄ 2000 ዓመት አስቆጠረን፣ ግን አሁን ይመጣል። ስለዚህ ለዚህ መንግስት እንዴት እንኖር? እሱን ቶሎ ቶሎ ልንገራችሁ። የማይናወጥ መንግስት እንደሚቀበል ሰው እንዴት እንኖር? ያን ክፍል ስታዩት ቁጥር 29 28፣ ስለዚህ የማይናወጥ መንግስት ስለምንቀበል ብሎ አራት ነገሮች ይናገራል። የመጀመሪያው እግዚአብሔርን በማክበር እንኖር። በነገራችን ላይ እነዚህ ራሳቸው አንዳንድ ስብከት ናቸው። በጣም ሰፊ ሀሳብ። እግዚአብሔርን ማክበር ማለት ምን ማለት ነው? በአጭር ቃል እግዚአብሔርን ማክበር ማለት የመጀመሪያው ለሱ እውቅና መስጠት ነው። እውቅናው በምን ይገለጣል? የሚወደውን በመውደድ፣ የሚጠላውን በመጥላት፣ ለእርሱ ክብር ብቻ ለመኖር በመወሰን። ለዚህ ነው አንደኛ ቆሮንቶስ 10:31 ላይ እንደምናውቀው ብዙ ጊዜ ለጌታ እራት የምንጠቅሰው ጥቅስ፣ እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም በጣም ፈልጋት ይችኛዋን ነው፣ ማናቸውን ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት። ስንት ነገር? ሁሉ። ብትበሉም ብትጠጡም ብቻ አይደለም፣ ማንኛውንም ነገር ስትናገሩም፣ ስትሄዱም፣ ስታደርጉም፣ ስትሰጡም፣ ስትገስጹም፣ ስትመክሩም፣ ስታስተምሩም፣ የትኛውንም ነገር ሁልጊዜ አእምሯችሁ አንድ ነገር ያስብ፣ ይሄ ለእግዚአብሔር ክብር ይሆናል። በነገራችን ላይ እንዲህ የሚል አማኝ የተባረከ ነው። ከዚህ ምን አገኛለሁ ሳይሆን በዚህ እግዚአብሔር ይከብራል። ሁለተኛው እግዚአብሔርን መፍራት ነው። ይህም ሌላኛው ሰፊ ነገር ነው። ማክበርና መፍራት በጣም ተመሳሳይ የሚመስሉ ግን በጣም የተለያዩ ነገሮች ናቸው። የአይሁድ ክርስቲያኖች እግዚአብሔርን ከመፍራት ይልቅ ስደት ይፈሩ ነበር። ቅድም እንዳልነው ሌሎች የሚፈሯቸው የሚሰጓቸው ብዙ ነገሮች ነበሩ። ዘዳግም 31 እና 31:13 እና ምሳሌ 8:13 ላይ ሁለት የሚገርሙ ቃላቶች አሉ። የዘዳግም 31ዱ እንዲህ ይላል። እንግዲህ ወደ ተስፋይቱ ምድር ስትገቡ የሕጉን ቃላት የማያውቁ ልጆች ትልልቅ ሆነው አብረዋችሁ ስላሉ በዛ በምትኖሩበት ሁሉ ምን እንደሆነ ማያውቁ፣ ያን ስርዓት ማያውቁ፣ የቀደመውን የእግዚአብሔርን አሰራር ማያውቁ፣ የእግዚአብሔርን ታምራት ማያውቁ ስላሉ አንድ ነገር አስተምሯቸው ይላል። በምትኖሩበት ዘመን ሁሉ ይሄንን የእግዚአብሔርን ሕግ ይስሙ። ደግሞስ አምላካችሁን እግዚአብሔርን መፍራት ይማሩ። እነማ? ልጆቻችሁ። ምሳሌ 8 ላይ እግዚአብሔርን መፍራት ክፋትን ይጠላል። አዲሱ መደበኛ ትርጉም እግዚአብሔርን መፍራት ክፋትን መጥላት ነው ይለዋል። ስለ እግዚአብሔር ባህሪ ሲናገር ትዕቢትን፣ እብሪትን፣ ክፋትንም፣ የክፋትንም መንገድ ጠማማ አፍንም እጠላለሁ ይላል እግዚአብሔር። እግዚአብሔርን መፍራት ከሌለ እነዚህ አሉ፣ ትዕቢት አሉ፣ እብሪት አሉ፣ ክፉ መንገድ አለ፣ ጠማማነት። ስለዚህ ምን እናርግ? እግዚአብሔርን እናክብር። ምን እናርግ? እግዚአብሔርን እንፍራ። ሶስተኛው ምን እናርግ ካላችሁ እግዚአብሔር ደስ የሚሰኝበትን አድርጉ። Wow! ኤፌሶን 5:9-10 ድረስ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ካለ በኋላ ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላልሱ። መመርመር አለ። አየህ፣ ለጌታ ወይም ጌታን ደስ ምንም ነገር ሲመጣ ቀድሞ ደስ ይለዋል። ምንም ነገር መጠየቅ ያለባችሁ እግዚአብሔር ይወደዋል ወይ ብቻ ሳይሆን ደስ ይሰኝበታል ወይ? ስንት እኮ እግዚአብሔር የሚጠላው ነገር አለ እዚህ ቤት። ይሄን ስናስብ እሱን ማስወጣት እንችላለን፣ ቢጠቅመንም ቢረባንም። በዚህ ጸጋ እግዚአብሔር ይባርከን። እንቅስቃሴ ውስጥ ነን ታውቃላችሁ። በተለያዩ በስራ፣ በትምህርት፣ በምን የሚያገናኘን ነገር መዓት ነው። እግዚአብሔር የሚያሳዝን ነገር መዓት ነው። የምንጸየፈው ነገር ግን የምንገደድበት ብዙ ነው። ጎበዝ፣ ይህን ጥያቄ መጠየቅ ጥሩ ነው። እግዚአብሔር በዚህ ጉዳይ ምን ይላል? ከዚህ ምን አገኛለሁ አይደለም። እግዚአብሔር ስለዚህ ጉዳይ ምን ይላል? ምን አገኛለሁ የሰነፎች ሂሳብ ነው። አማኝ በዚህ እግዚአብሔር ይከብራል ወይ? በዚህ እግዚአብሔር ይደሰታል ወይ? በዚህ እግዚአብሔርን ማክበሬና መፍራቴ ይገለጣል ወይ? እግዚአብሔር ደስ የሚሰኝበትን እናደርግ። ለምን መንግስት እንደሚቀበል ሰው። የመጨረሻ በእውነተኛ ጸጋ እናምልክ። ታውቃላችሁ አምልኮ ፈርጀ ብዙ ነው። በማስመሰል አይሆን። በነገራችን ላይ አምልኮ ማለትም ባጭሩ የእግዚአብሔርን ሉዓላዊነት፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን የበላይነት በራስ ላይ ማወጅ ነው። አንተ የኔ ጌታ ነህ፣ አንተ የኔ ንጉሥ ነህ፣ አንተ የኔ የበላይ ነህ፣ ከአንተ ውጭ ህልውና የለኝም። እሱን ግን በምን እንገልጣለን? በተለያየ መንገድ ቅድም በዝማሬ እንደገለጥ ነው፣ በመስጠት እንደገለጥ ነው። አሁን የእግዚአብሔርን ቃል ቁጭ ብለን በመስማት እንደምንገልጠው በእያንዳንዱ እንቅስቃሴ። አምልኮ የት ነው ያለው? በስፍራ ሁሉ። በእሁድ አንድ ቀን ለመገናኘት ነው። እንገናኛለን፣ አብረን ይህን የመሰለ ጊዜ እናሳልፋለን። ግን አምልኮ ህይወት ነው፣ መኖር ነው። ክብር ለእግዚአብሔር ይሁን። ለዚህ ነው ዕብራውያን 11:16 እንደምናውቀው ዕብራውያን በጣም የእምነት መጽሐፍ፣ የእምነት አባቶችን ምሳሌነት የሚነግረን ነው። ቁጥር 16 እንዲህ ይላል፣ አሁን ግን አሁን ተዘጋጅታ የምትጠብቀን ሀገር፣ ልጁ ያዘጋጃት አዘጋጅቶ የሚጠብቀን ሀገር ስላለ አሁን ግን ይላል የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ከላይ ከዘረዘራቸው በኋላ አሁን ግን እነዚህ ሰዎች የሚበልጠውን ደግሞ እርሱም ሰማያዊውን አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም። ለምን? ከተማን አዘጋጅቶላቸዋልና። ክብር ለጌታ ይሁን። ታላቅ ክብር ብትሰጡ በጭብጨባ በእልልታ ደስ ይለኝ። እነሱ የተባሉት ውስጥ እኛ አለን። የጀመረችው መንግስት፣ መኖር የጀመርንባት መንግስት፣ ደግሞ በመሄድ በመሰብሰብ የምትጠናቀቀዋ መንግስት፣ በልዩ ስርዓት የምንኖርባት ዓለም መንግስት ጠብቀናል። ስለዚህ መንግስት እንደሚቀበል ሰው እንድንኖር እግዚአብሔር ይርዳን። ብዙ ሰው አይመስልም፣ ሰው የሚጠብቅ አይመስልም።
መንግስት ቀርቶ ትልቅ ሰው የሚጠብቅ አይመስልም። ታላቅ አጎቱን ወንድሙን የሚጠብቅ ሰው አይመስልም። መንግስት ይጠብቀናል። እንሄዳለን። መቼ? አሁን። እንዴት? ድንገት በማይታወቅ ጊዜ። ስለዚህ እንዴት እንኑር? በማክበር፣ ደግሞስ በመፍራት፣ ደግሞስ ደስ የሚያሰኘውን እያደረግን፣ ደግሞስ በእውነተኛ አምልኮ፣ ይሄ artificial ባልሆነ በተለያየ መንገድ እሱ ነው። የእግዚአብሔር ጸጋ በዚህ ይረዳናል። እንጸልይ።